በዓለማችን በ25 የተመረጡ ለስራና ለኑሮ ምቹ ተብሎ ወይም best country ተብሎ የተቀመጡትን 10 ሀገራቶችን በዚህ ቪዲዮ ላይ ዘርዘር አድርገን እናያለን። ወደ ቪዲዮ ከማለፌ በፊት ለዚህ ቻናል አዲስ ሆናችሁ subscribe አድርጉ፣ ነባር ሆናችሁ ይህን ቪዲዮ like፣ share፣ comment ማድረግ እንዳትረሱ። አብራችሁ ስላላችሁ ያመሰግናለሁ። ወደ ቪዲዮ ያልፋለሁ። በ10ኛ ደረጃ የተቀመጠችው ስዊዘርላንድ ነች። ስዊዘርላንድ ለመኖር በጣም latest የሆነች ወይም best ተብላ በ10ኛ ደረጃ ላይ ተቀምጣለች። Excellence infrastructure አላት። በተለይ መንገድ፣ ማብራት፣ ውሃ እንዲሁ የተለያዩ social need ኦች በጣም የተሟላ fulfilled የሆነ፣ ከከተማ እስከ ገጠር ሙሉ የተዘረጋ፣ በዓለማችን እንዲሁም በአውሮፓ ሀገራት ውስጥ ካሉት በጣም latest በመባል በ10ኛ ደረጃ ላይ ተቀምጣለች። በዛው ተጨማሪ ከፍተኛ ደሞዝ ከፋይ ነች። ለሰራተኞች በጣም በከፍተኛ ደረጃ ደሞዝ ትከፍላለች። ይሁንና ለኑሮ ትንሽ ውድ ነው ወይም costly ነው፣ ለ living status ኡ ትንሽ costly ነው በመባል ይታወቃል። እና complex immigration law አላት። ትንሽ ውስብስብ ነው የስደተኛ አቀባበላቸው፣ ትንሽ አቀባበል ህጋቸው ትንሽ ውስብስብ ነው። ቢሆንም እኛ የኢትዮጵያም eligible ነን በዚህ ሀገር ቪዛ ላይ፣ like በትምህርት፣ በተለያዩ በ short stay like እንደ ቱሪዝም የመሳሰሉ ቪዛዎችን በመጠቀም ወደዚህ ሀገር መሄድ እንችላለን። Resource ኣቸው main resource ብለን የምናስቀምጣቸው እንደ pharmacy፣ machinery፣ ኬሚካል በማምረት በጣም ትታወቃለች። በመሬት landscape ኣቸውም በ green፣ በተለያዩ በ ice የታጀበ፣ ለቱሪዝም በጣም አመቺና latest በመባል የምትታወቅ የአውሮፓ ሀገር ነች። Free market ነው የምትከተለው። የዜጎቿን ብዛት 9.034 ሚሊዮን ህዝብ ቁጥር እንዳላት በ24 የህዝብ ቆጠራ ያሳያል ማለት ነው። በዘጠነኛ ላይ የተቀመጠው ኒውዚላንድ ነው። ኒውዚላንድ 5.338 ሚሊዮን ህዝብ አላት በ24 እሷም በህዝብ ቆጠራዋ። በብዛት key resource የምንላቸው እሷ natural resource ነው። ያ ማለት በግብርና በጣም ትታወቃለች። ማዕድናት በጣም አሏት። Like እንደ gold፣ iron sand፣ እንደ limestone፣ silver፣ የኢንዱስትሪ ሚኔራሎች ወይም ለኢንዱስትሪ ግብዓት የሚቀርቡ የተለያዩ ማዕድናት ይገኛል በዚህ በኒውዚላንድ ማለት ነው። በተለይ እንደ pumice፣ እነ ዘይት፣ ጋዝ፣ በዛ ተጨማሪ በቂ ውሃ አላት፣ ሀይቆች አሏት። በጣም ቱሪዝም መዳረሻ ናት ሀገር ነች ማለት ነው። እቺ ኒውዚላንድ። በስምንተኛ ደረጃ የተቀመጠችው አይስላንድ ነች። አይስላንድ በብዛት የምትጠቀመው resource ኧ energy resource አላት። በተለይ በጂኦተርማል እና በ hydro power plant በማድረግ በጣም የምትታወቅ ሀገር በስምንተኛ ደረጃ ተቀምጣለች። የአውሮፓ ሀገር ነች። እነዚህ ሀገራቶች በብዛት የምንጠቀማቸው ሸንገን ቪዛ ነው ብዬ ያለው። Resource ኧ አሁን እንዳልኩም ጂኦተርማል እና በ hydro power አላት። በውሃ ኃይል ማምረት በጣም ትታወቃለች። እንዲሁ ታዳሽ ኃይል በ wind በመሳሰሉ ነገሮች በጣም ታዳሽ ኃይልን በማምረት በጣም የምትታወቅ ሀገር ነች። በዛ ተጨማሪ ውሃ አላት። በጣም fresh water በጣም accessible ነው። በአሳ ምርት በጣም ትታወቃለች። በሚነራል በጣም ትታወቃለች። ይሁን እንጂ ይቺ ሀገር በጣም የምትገርመው ህዝብ የዜጎቿ ብዛት under 1 million ነው። ከ1 ሚሊዮን በታች ናት። ወደ 404 ሺህ ወደ 610 የህዝብ ብዛት እንዳለው በ24 የህዝብና ቤት ቆጠራ ያሳያል ይሄ ሀገር ማለት ነው አይስላንድ። ከዛ በሰባተኛ ላይ የተቀመጠችው ኢስቶኒያ ነች። ኢስቶኒያ 1.372 ሚሊዮን ዜጎች አሏት። Resource ኧም ዘይት እንደ peat፣ እንደ limestone፣ እንደ dolostone፣ gravel እና ለ construction ና ለ energy የሚውሉ የተለያዩ clay የሆኑ ወይም የተለያዩ አይነት ሚኔራሎች ይገኛል። በብዛት የሀገሪቷ መሬት cover የተደረገችዋ በደን ነው። በደን የተሸፈነች ሀገር ነች። በተለያዩ quality የሆነ የ timber ምርቶችን like እንደ አውስትራሊያ ሀገር በተለያዩ በጣውላ ምርት ትታወቃለች። እንዲሁ ደግሞ የ construction material በማምረት እንደዛ እንደ steel ነገሮችን፣ የተለያዩ የከበሩ ድንጋዮችን እንዲሁ በማግኘት የተለያዩ አይነት material ኦችን በማምረት ትታወቃለች። ለ energy እና ለ building material ኦችን በማምረት ትታወቃለች። የተለያዩ አይነት resource ኦችም አሏት። እቺ ሰባተኛ የተቀመጠችው ኤስቶኒያ። በመቀጠል ስድስተኛ ላይ የተቀመጠችዋ ዴንማርክ ነች። ዴንማርክ በብዛት በዓለማችን ደስተኛ ዜጎች ወይም ደስተኛ ሕዝብ የሚኖራት ሀገር ነች በመባል ትታወቃለች። ያው በጣም የምትገርም ሀገር ነች። ይቺ ሀገር የዜጎቿ ብዛት ወደ 5.977 ሚሊዮን ሕዝብ አላት። Resource ኣቸውም ወይም የገቢ መገኛቸውም ግብርና፣ እንዲሁ power በመጠቀም export import በጣም በዓለማችን ተጽዕኖ ፈጣሪ ሀገር ነች። ኤክስፖርት በማድረግም import ም ላይ በጣም ተጽዕኖ፣ international trade በመጠቀም በጣም ሀያል ሀገር ነች። Like በ innovation ና በቴክኖሎጂም እንዲሁ በግብርና፣ በደን እንዲሁ ደግሞ በተለያዩ በአሳ ሀብት፣ በውሃ ሀብቶች በጣም የምትታወቅ ሀገር ነች። በስድስተኛ ደረጃ ተቀምጣለች ዴንማርክ ማለት ነው። በመቀጠል በአምስተኛ ላይ ደረጃ የተቀመጠችው ብዙዎቻችን እናውቃታለን፣ ሉክሰምበርግ ነች። ሉክሰምበርግ በአምስተኛ ደረጃ ተቀምጣለች። ለ European በጣም ቁልፍ የምትባል ሀገር ነች። ያው አንደኛው በሸንገን ቪዛ ለ European እንዲጸድቅ የቀረጸችው ሀገርም ነች። የአውሮፓ ዩኒየን ሀገር ከመሆኗም ባሻገር ለአውሮፓ ተጽዕኖ ፈጣሪ ሀገር ነች። በ23 ላይ በዓለም በሀብት አንደኛ ደረጃ ላይ የሀብት መገኛዋ ብረታ ብረት በጣም በ iron ዘርፍ በጣም ይታወቃል። በግብርና ሰፊ መሬት አላት። በግብርና ቴክኖሎጂ በጣም ይታወቃል። በ forest ይታወቃል። በውሃ ዘርፍ ይታወቃል። Strong የሆነ financial sector አላት ወይም ጠንካራ የሆነ የገንዘብ አስተዳደር system አላቸው። የዜጎቿን ብዛት ወደ 7 ሚሊዮን ነው። በቂ የሆነ የህዝብ ኃይል ወይም ጉልበት power አላት። ይቺ ነገር በትምህርት፣ በጉብኝት፣ በተለያዩ መልኮች መሄድ እንችላለን። ሉክሰምበርግ በዓለማችን በብዙ በሚሊዮን በ20 ሰዎች አንዱ ሚሊዮነር ነው ተብሎ የሚታወቅበት የዓለማችን የብዙ ሚሊዮነር ሀገር ሉክሰምበርግ በአምስተኛ ደረጃ ተቀምጧል ማለት ነው። በአራተኛ ደረጃ ላይ የተቀመጠችው ኔዘርላንድ ነች። ኔዘርላንድ በዓለማችን በ GDP በ18ኛ ደረጃ ትቀመጣለች። ሀብታም ሀገር ነች። በተለይ በጣም የታደለች ነው የሚባለው በ landscape ነች። ሙሉ በሙሉ flat landscape አላት ወይም ሙሉ በሙሉ flat የሆነ level የሆነ መሬት አቀማመጥ አላቸው። በብዛት እነዚህ አውሮፓ ሀገራት ውስጥ በበረዶማ፣ በተለያዩ በውብ በሆኑ ተራራዎች፣ በተለያዩ ለጉብኝት አመቺ የሆኑ ሀገራቶች ናቸው። ከዛ ባሻገር በጣም high quality education ወይም በጣም quality የሆነ የትምህርት አሰጣጥ አላት ይባላል። ያው በ scholar በተለያዩ ነገሮች መሞከር እንችላለን ይሄን ነገር። ኔዘርላንድ በአውሮፓ ሀገር ውስጥ ብትገኝም በጣም ተጽዕኖ ፈጣሪ ነች። በግብርና በጣም ተጽዕኖ ፈጣሪ ነች። በ global exporter ትታወቃለች። እንዲሁ ደግሞ ሮተርዳም የሚባል በጣም ትልቅ ግድብ አላት። በጣም ትልቅ port አላትም ደግሞ፣ ያ ማለት በጣም ትልቅ የሆነ ወደብ አላት። የአንዷ አውሮፓ ሀገር ኔዘርላንድ ነች። ሶስተኛ ላይ የተቀመጠችው አየርላንድ ነች። አየርላንድ በቱሪዝም ዘርፍ በጣም ተጽዕኖ ፈጣሪ ሀገር ነች እና resource ዋ zinc አላት፣ የተፈጥሮ ጋዝ አላቸው፣ ፔትሮሊየም አላቸው፣ የተለያዩ አይነት ሚኔራሎች እና በአሳ ሀብት በጣም ተጽዕኖ ፈጣሪ ሀገር ነች። በ economic ና በባህላዊ የሆነ ሀብትም በጣም ትታወቃለች። Like እንደ wildlife ትላልቅ ፓርኮች አሏት፣ እንደ national ፓርኮች የመሳሰሉ ነገሮች አሏት። ይቺ ሀገር ምርጡ ሀገር አየርላንድ በሶስተኛ ደረጃ ላይ ለመኖርና ለስራ አመቺ ነች በመባል በ25 ከተመረጡ ውስጥ ሶስተኛ ደረጃ ላይ ተቀምጧል ማለት ነው። ሁለተኛ ላይ የተቀመጠችው ፊንላንድ ነች። ፊንላንድ በኢንዱስትሪ ዘርፍ በጣም ትታወቃለች። በተለይ industry growing እንደዚህ mining በማምረት፣ በብረታ ብረት በምርት በጣም ትታወቃለች። Bio ኢኮኖሚም ላይ በጣም ተጽዕኖ ፈጣሪ ነች። የውሃ ሀብት በጣም የውሃ resource አላት። ከዛ ecosystem ሟም ይሄ ማለት ጉም በመጠቀም፣ የተለያዩ ነገሮችን ታዳሽ ኃይል በመጠቀም power generate ታደርጋለች። በተለይ ደግሞ ይቺ ሀገር የሚገርመው ፊንላንድ በሃይማኖትም አንድ ሃይማኖትና ቀሪዎቹ ሃይማኖት አልባ በመሆን በጣም ይታወቃሉ። በብዛት የፕሮቴስታንት ሃይማኖት በብዛት የሚገኟት ሀገር ነች። ወደ 60% ፕሮቴስታንት ሃይማኖት፣ ቀሪዎቹ ከሃይማኖት አልባ ናቸው። እንደ ሂንዱይዝም፣ ቡዲዝም የመሳሰሉ ሃይማኖቶችንም ሌላ ክርስትናንም ይከተላሉ። ይህ በጣም የሚገርመው ግን 75%ቷ የሀገሪቷ cover የሚደረገው forest ነው። በቃ ማለት በደን የተሸፈነች ሀገር ነች። በጣም የሚገርም green ነች። በጣም የሚገርም ተጽዕኖ ፈጣሪ ነች። ትናንሽ ትናንሽ ሀገሮች ናቸው እነዚህ ሀገራት፣ ግን በጣም ተጽዕኖ ፈጣሪ ሀገሮች ናቸው። ይሄ የሚገርመው 75%ቱ ደን ነው ይላል። አንደኛ ላይ የተቀመጠችዋ ኖርዌይ ነች። ኖርዌይ በጣም ትታወቃለች። በተለይ በዘይት ሀብት፣ በ oil ሀብት በጣም ትታወቃለች። በተፈጥሮ ጋዝ አላት። Hydro power electric generate በማድረግ በጣም በዓለማችን ከፍተኛ ቁጥር የምትይዘው ኖርዌይ ነች። በግብርና፣ በአሳ ሀብት፣ በውሃ ሀብት አያያዝ እንዲሁ ደግሞ በ cleaning በዓለማችን በጣም ድንቅ የሆነ አገር ነች ይቺ ሀገር። በግብርና ደግሞ በጣም ቴክኖሎጂ በመጠቀም በጣም ተጽዕኖ ፈጣሪ ሀገር በመባል በአንደኛ ደረጃ ላይ ተቀምጠዋል። ከላይ የተቀመጡት አሉ፣ እስከ 15 ነው የተዘረዘረው። እኔ ከ10 በታች ያለውን ነው በዚህ ቪዲዮ ላይ አካትቼ የመጣሁት። ይህን ቪዲዮም ተከታትላችሁ ብዙ መረጃዎችን እንዳገኛችሁ ተስፋ አደርጋለሁ። እንዳልኩም እኛ ሀገራቶችን በትምህርት፣ በተለያዩ በጉብኝት፣ በተለያዩ በንግድ ስራ፣ በተለያዩ ነገሮች touch ልናደርግ እንችላለን፣ እንደርሳለን፣ እናያለን በአካልም። So ይህንን ቪዲዮ እስከ መከታተላችሁ like፣ share፣ comment እንድታደርጉ አሁንም እጋብዛለሁ። ይህ ጸዴ ኢንፎ ነው። ስለተከታተላችሁ አመሰግናለሁ። ቸር ቆዩልኝ።